ሁሉም ሰው የራሱ የለውጥ ፍርሃት ደረጃ ያጋጥመዋል። ለዚህም ነው የምቾት ዞኖች comfort zones ያሉት። በለውጡ ዙሪያ የፍራቻ ስሜት የሚሰማ አንተ ብቻ አይደለህም። ብዙ ሰዎች አሉታዊ ተጓዳኝ ስሜቶችን ከመፍራታቸው የተነሳ ለውጥን ማስወገድ ይመርጣሉ። ባሉበት በመቆየት ለውጥ ከሚያመጣቸው ነውጦች መሸሸግ ይሞክራሉ። ለውጥን መፍራት ምን ማለት እንደሆነ፣ የተለመዱ ምልክቶቹ እና እንደዚህ አይነት ስሜቶችን ለማሸነፍ የሚረዱ ዘዴዎችን እንመለከታለን። የለውጥ ፍርሃት ምንድን ነው? አዳዲስ ሁኔታዎች ወይም ልምዶች ሲያጋጥሙ የማያቋርጥ፣ የማይጨበጥና ከፍተኛ ጭንቀት ውስጥ መግባት ነው። ለምሳሌ ሰዎች አዲስ ስራ ለመጀመር በመፍራት በማይወዱት ወይም እርካታ በማይሰጣቸው ስራ ላይ ሊቆዩ ይችላሉ። የለውጥ ፍርሃት የተለመዱ ምልክቶች ጭንቀት፣ ድካም፣ ህመም እና ውጥረት ናቸው። ለውጥን ለምን እንፈራለን? የለውጥ ፍርሃት ከየት ይመጣል? ለውጥን እንፈራለን ምክንያቱም ውጤቱን ማወቅ ስለማንችል። አእምሯችን የተሰራው በማወቅ ሰላም ለማግኘት ነው። ምን እንደሚሆን ሳናውቅ ስንቀር ፍርሃትና ጭንቀት እንፈጥራለን። አንድ የታወቀና የተለመደ ነገር ወደ ፍጻሜው ሲመጣ ሰዎች ወደፊት መሄድ ይከብዳቸዋል። አዲስ ነገርን መሞከር ወይንም ማድረግ ውጤቱ መጥፎ ሊሆን ስለሚችል ከመሞከር እናፈገፍጋለን። ለውጥ እንደ ስጋት በሚታይበት አካባቢ ማደግ፣ የጄኔቲክ ምክንያቶች ወይም የቅርብ ዘመድ ከፍርሃት ወይም ፎቢያ ጋር መኖር፣ ከለውጥ ጋር የተያያዙ አስጨናቂ የልጅነት ገጠመኞች፣ በራስ መጠራጠር፣ ራስን መተቸትና ለውጦችን በደንብ ስለማስተካከል በራስ የመተማመን ስሜት ማጣት፣ አዳዲስ ሰዎችን የማግኘት ፍርሃት፣ ውድቀትን መፍራት፣ ከመጠን በላይ የሚንከባከቡ ወላጆች፣ ያለፈው ጊዜ ራሱ እንዳይደግም መስጋት የተለመዱ የለውጥ ፍርሃት መንስኤዎች ናቸው። ለውጥን መፍራት የሚከተሉትን ሊያስከትል ይችላል። የማናውቀው መፍራት በሕይወታችን ውስጥ ለውጦችን እንዳናደርግ ያግደናል። በራስ መጠራጠር አዲስ ነገር ከመሞከር ወይም ከምቾት ዞናችን እንድንወጣ ሊከለክለን ይችላል። መገለልን ያስከትላል። ውሳኔዎችን ለማድረግ አለመቻል፣ አማራጮችን ግምት ውስጥ ማስገባት አለመቻል፣ ማንነትን በውጫዊ ነገሮች መግለጥ፣ በንብረት ላይ ጥገኛ መሆን። ታዲያ እንዴት ከለውጥ ፍርሃት መውጣት ይቻላል? ልትጠቀምባቸው የምትችላቸው አንዳንድ ደረጃዎች እነሆ። ምዕራፉ መጽሐፍ አይደለም። በሕይወት ውስጥ አዲስ ምዕራፍ ለመጀመር መጀመሪያ የጀመርከውን መጨረስ አለብህ። በሕይወት ውስጥ ማለቂያ የሌላቸውን ታሪኮች መጻፍ ትችላለህ። ለአዳዲስ ምዕራፎች ቦታ ልቀቅ። ካለፉት ታሪኮች ቀጥል። ሕይወት እንደ መጽሐፍ ነው። አዲስ ምዕራፍ ለመጀመር ገጹን መግለጥ አለብህ። እያንዳንዱ ምዕራፍ ወይም ክፍል ስኬታማ ላይሆን ይችላል። ይሁና፣ ሁል ጊዜ አዲስ መጻፍ ትችያለሽ። የህይወት ውበት የተበላሸውን ማስተካከል መቻልሽ ነው። ሪቻርድ ብራንሰን በስራ ላይ መጥፎ ውሳኔ እንዳደረግሽ ከተረዳሽ ትቀይሪዋለሽ። በአንቺ መንገድ ባልሄደው ነገር አትበሳጭ። ይልቅስ የምትናደጅበትን ጉልበት ቀጣዩን ምዕራፍ ለመጻፍ ተጠቀሚበት ይልሻል። የታሪክ መስመርሽ በምርጫ የተሞላ ነው። ወደ ህይወት እንደ ጸሐፊ ስትቀርቢ እድሎችን ማየት ትጀምሪያለሽ። ግምታዊና ልትቆጣጠሪያቸው የማትችያቸውን ውጤቶች ወደ ጎን ማቆየትና መቆጣጠር በምትችያቸው ላይ ማተኮር ትማሪያለሽ። ተመልካች ብቻ ሳትሆኚ የራስሽ ፈጣሪ ሁኚ። የህይወትሽ ገጾች የሁኔታዎች ውጤት ሳይሆኑ የምርጫሽ ውጤቶች ናቸው። ላልተጠበቁ አሉታዊ ውጤቶች ዝግጁ ሁን። የዕለት ተዕለት እንቅስቃሴን ቀይር። በአንድ ሁኔታ ላይ ጥብቅ ያልክ ከመሰለህ ለእግር ጉዞ ተነስ። ከምቾት ዞንህ ውጭ የሆነ ነገር አድርግ። ጥሩ መፍትሄ ወደፊት መሄድና አዲስ ነገር መሞከር ነው። ነገር ግን በአንድ ሁኔታ ውስጥ ከተጣበክ እና የለውጥ ፍርሃት ሲኖርህ በግልጽ ማየት አትችልም። አንዳንድ ለውጦች ከነውጦች ጋር ሊመጡ ይችላሉ። እናም ለውጦቹን በመቋቋም የለውጡን ፍሬ ለመብላት ዝግጁ ሁን። ለውጡን ተቀበይ። ይህ የአእምሮ ሰላም ያመጣልሻል እና በለውጥ ምክንያት የሚመጣውን ሁኔታ መቋቋም ቀላል ያደርገዋል። ለውጥን መቃወም ችግሩን መቋቋምን ከባድ ያደርገዋል ብቻ ሳይሆን ጥሩ ለውጥ ሊሆን እንደሚችል እንዳትገነዘብም ይከለክልሻል።
የለውጥን ፍርሃት እንዴት መጋፈጥ እንዳለብሽ በተረዳሽ መጠን በስሜታዊነት የበለጠ ጠንካራ ትሆኛለሽ። ከዚህ በፊት እንዴት አድርጌ ተወጥቼዋለሁ ብለህ ጠይቅ። ያለፉትን ልምዶችን አስብ እና በሽግግር ወቅት ስላጋጠሙ ችግሮች ራስህን ጠይቅ። ምን ትምህርቶችን ተምረሃል? ለውጡን እንድትቋቋም የረዱ የትኞቹ ባህሪያት አሉ? በዚህ ራስህን በመመርመር አንተ ከምታስበው በላይ ጠንካራ እንደሆንክ ልትገነዘብ ትችላለህ። ብሩህ አመለካከትን አዳብሪ። አሉታዊ ሀሳቦችሽን ወደ አዎንታዊ ራስ ንግግርና ማረጋገጫዎች ለውጪ። የወደፊቱን ጊዜሽን በብሩህነት አስቢ። የራስሽን የአእምሮ መሰናክሎች ፈትኝና ዓለምን ከተለየ አቅጣጫ ለማየት ሞክሪ። አእምሮአዊና ስሜታዊ አዎንታዊ አመለካከትን ማዳበር የለውጥ ፍርሃትን በማሸነፍና ከአሉታዊ ሁኔታዎች ወደ ኋላ የመመለስ ለውጥ ሊያመጣ ይችላል። እቅድ ይኑርሽ። መጪ ለውጥ ሊኖር እንደሚችል ካወቅሽ ንቁ አካሄድ ያዢ እና መድረኩን አዘጋጂ። በመንገድ ላይ ለሚያጋጥምሽ ማንኛውም እንቅፋት ተዘጋጂ። ምክር ጠይቂ እና መጠባበቂያ እቅድ plan B አዘጋጂ። የት እንደቆምሽ ስታውቂ በለውጡ ያነሰ አስፈሪ ስሜት ሊሰማሽ ይችላል። ልምምድ ማድረግ ጀምር። የመከላከያ እርምጃዎችን ውሰድ እና አንጎልህን በማሰልጠን የለውጥ ፍርሃትህን ቀንስ። በዕለት ተዕለት ውሎህ ላይ ጥቃቅን ማስተካከያዎችን በማድረግ ልምምድ ማድረግ ጀምር። እንደ አዲስ ቋንቋ በመማር፣ የተለያዩ ምግቦችን ለመስራት በመሞከር፣ በሕይወት ውስጥ አዳዲስ ነገሮችን በመለማመድ ትንንሽ risk ኦችን ውሰድ። መሰረታዊ የዕለት ተዕለት ተግባራትን የሚቀይሩ አዳዲስ ልማዶችን በመደበኛነት መለማመድ ከለውጦች ጋር መላመድን ያሳድጋል። የድጋፍ ሀሳቦችን ተቀበይ። ታማኝ ጓደኞችሽ እና ቤተሰቦችሽ ሀሳቦች ሲሰጡሽ እንደ ተገቢ ግብዓቶች ተመልከቺ። ቢያንስ ስሜትሽን ከፍ ለማድረግ፣ ጭንቀትሽን ለማቃለልና አዳዲስ እይታን ለማምጣት ይረዳሻል። ስሜቶቻችንን በመረበሽ ደስታችንን እንድናጣ የሚያደርጉ ምክንያቶችን በማንሳት እናወራባቸዋለን፣ መፍትሄዎችን እንፈልጋለን። ቻናላችንን subscribe ማድረጉን አይርሱ።